ሰላም አለይኩም ወረህመቱላህ ወበረካቱ። ዛሬ የኳታርን አፈጣጠር ወይም ኢፍጣር እንዴት እንደሆነ በተወሰነ መልኩ አሳያችኋለሁ። ብዙ ጊዜ አንድ አይነት የሆነ ወጥ የሆነ የኢፍጣር ፕሮግራም አላቸው። እሱ ምንድን ነው? ድንኳን አለ፣ በትልቅ ድንኳን እዛ ላይ አምስት አምስት አራት አራት ሰዎች አንድ ላይ ክብ አድርገው እንዲቀመጡ ይደረግና ሱፍራ አለ የተነጠፈ እዛ ላይ ማለት ነው። ምንጣፍ አለ። በምንጣፉ ላይ ይቀመጡና ከዛን አንድ ትሪ፣ ትልቅ ትሪ ሩዝና ሩዝ በስጋና እንዲሁም ደግሞ የሚጠጡ ነገሮች ለበን እንደዚህ የመሳሰሉ ነገሮች ይቀርቡበታል ማለት ነው። ይሄ ግን አንዳንድ ቦታዎች ደግሞ ብር ይሰጣሉ። ማለትም 10 ሪያል ምናምን ሰውን attractive ለማድረግ፣ ማለትም ሰው ጓጉቶ እነሱ ጋር ሄዶ እንዲያፈጥርላቸው ስለሚፈልጉ ይህንን ያደርጋሉ አንዳንድ ቦታ ላይ። እና አንዳንድ ቦታ ላይ ደግሞ የተዘጋጀ ሆኖ ለመጣው ሰው ብቻ እየሰጡ ያ ሰው ደግሞ ገንዘብ ምግቡን ተቀብሎ ይዞ ይሄዳል ማለት ነው። ይሄ አሁንም ማሳያችሁ እጅግ በጣም ለየት ያለ ቦታ ነው እና ከውጭ ሲታይ ይህንን ይመስላል። Okay፣ ከውጪ ሲታይ ይሄን ይመስላል። በዚህ በማዶ በኩል የምታዩት መስጂዱ ማለት ነው። ይሄ ድንኳኑ ከፊት ለፊት የሚታየው ገና ከአስፋልት ማዶ ነው ማለት ነው። እዚህ ጋር ይሄ እዚች ጋር የሚታያችሁ ማስታወቂያው ነው። የማስታወቂያው ምንድን ነው? እዚህ መጥቶ ላፈጠረ ሰው፣ ያው ለሚያፈጥሩ ሰዎች የሞባይል ሽልማትና እንዲሁም የመኪና ሽልማት አለ ነው የሚለው። ይህን ይመስላል። በጣም መኪናዋንም አሳያችኋለሁ። እንዲሁም ደግሞ ሞባይል በየቀኑ ነው። እስቲ እየሄደን በዛውም ልንገራችሁ ነው። ሞባይል በየቀኑ ነው የሚሸልሙት። ማለትም ልክ ይሄኛው ለየት የሚያደርገው ነገር ምንድን ነው? ሱፍራ ላይ አይደለም። እያንዳንዱ ጠረጴዛና ወንበር የተዘጋጀ አለ። በዛ ወንበርና ጠረጴዛ ላይ እያንዳንዱ ወንበር ላይ ምግብ ተዘጋጅቷል የብቻው ማለት ነው። ከምግቡ ጋር መጠጥም እንዲሁ ማለትም እርጎ፣ ውሃ ምናምን ነገሮች ይቀመጣሉ። ከዛ ጋር ደግሞ ከምግቡ ስር ደግሞ የኩፖን እጣ አለ። የእጣ ካርድ ማለት ነው አለ። እሱ ይቀመጣል። ከዛን ትበላላችሁ። መጨረሻ ላይ ኩፖኑን ታነሱና ትወጣላችሁ በር ላይ። ከዛ የእጣው ይወጣና እጣ የወጣለት ሰው ሞባይል ይዞ ይሄዳል። በየቀኑ አንዳንድ ሞባይል እየወሰደ ነው። ማለትም ረመዳኑን ሙሉውን ወር በየቀኑ 30 ቀን ከሆነ የምንጾመው 30 ሞባይሎች ይሸለማሉ ማለት ነው። በየቀኑ አንዳንድ ሞባይል ይሸልማታለሁ። ከዛ በተረፈ ለመጨረሻው ቀን ደግሞ መጨረሻ ቀን ላይ ደግሞ መኪና ሊሸልሙ አዘጋጅተው አስቀምጠዋል። ይህን ይመስላል። አላህ ይቀበላቸውና እስቲ የተወሰነ ደግሞ ወደ ውስጥ ገብተን እንመለከታለን። አብራችሁን ቆዩ። እዚህ አካባቢ እንዳለ ሊያፈጥር የሚመጣው ሰው ደካማ፣ ለምሳሌ አሁን መኪና እንኳን የሌለው ሰው አይደለም። ምክንያቱም ቦታው ትንሽ እንትን ያለ ስለሆነ ብዙዎቹ መኪና ያላቸው፣ መኪና መንዳ የሚይዙ ሰዎች ናቸው እዚህ ድረስ የሚመጡት። እስቲ መኪናዬን ፓርክ ላድርግና ከዛ ደግሞ የተወሰነ አስጎበኛችኋለሁ። እንግዲህ እንደነገርኳችሁ ያው ወደ ውስጥ እንገባለን አሁን። ሰው በጣም ከመብዛቱ የተነሳ parking አታገኙም፣ አይገኝም እና ያው ግዴታ ራቅ አድርጌ ማቆም ነበረብኝና መኪና። አካባቢው ይሄን ይመስላል እና መስጂዱ ይሄ ነው። አላህ ይጨምርላቸው እንግዲህ። እና ሌላው ደግሞ ለየት የሚያደርገው ነገር ምንድን ነው? ሌላ ቦታ አዛን ተብሎ መጀመሪያ ይሰገዳል።
ነው መጀመሪያ፣ sorry፣ አዛን ተብሎ ሌላ ቦታ መጀመሪያ ይበላል። ከተበላ በኋላ ነው ሰላት የሚሰገደው። እዚህ ግን እንደዛ አይደለም። መጀመሪያ አዛን ይላል። አዛን ከማለቱ በፊት ቴምርና ውሃ የተዘጋጅና ይሰጣቸዋል። ልክ እንደ ኢትዮጵያ አይነት ማለት ነው። ከዛ ቴምርና ውሃ ከተሰጠ በኋላ ግቢው ላይ እየገባን ነው። ይሄ ነው ግቢው። ሰውየው ይሄው ፊት ለፊት የተቀመጠው ነው። እዛ ጋር ቁጭ ብሎ ቁርአን እየቀራ ነው። አላህ ይቀበለው። ቴምርና ውሃ ይሰጠውና ከተፈጠረ በኋላ ይሰገዳል። ወዲያው ከተሰገደ በኋላ ደግሞ ወደ ድንኳኑ ይገባና ምግቡ ይበላል ማለት ነው። ይህን ይመስላል። መኪናዋ ፊት ለፊት ያችሁትና ለሽልማት የተቀመጠችው ሞቦ መኪና ያችሁት። ይሄ ድንኳኑ ነው። ከዚህ በጣም ትልቅ ነው ድንኳኑ። የሰርግ ቤት ነው የሚመስለው። ውስጡም እንደዚሁ በወንበር እና በእንትን ያጌጠ ነው እና በዚህ መልኩ ነው የሚሆነው ማለት ነው። ይኸው ውስጡ ይህን ይመስላል። እስቲ ውስጡን ደግሞ ላሳያችሁ። ተመልከቱ፣ ውስጡ ይሄን ይመስላል። ሰላም አለይኩም፣ كيف حالكم። ይኸውላችሁ በእንደዚህ አይነት ሁኔታ ተዘጋጅቶ ነው ያለው። ከዛ ይሄ እንዳለ ለሰዎች የተዘጋጀ ነው። ከዛ ምግቡ ቀጥሎ ይመጣል። ይሄ የምታዩት ኩፖኑ ነው። እነዚህ ነገሮች አሉ። ከዛ ሩዝ ደግሞ ለየብቻው ማለት ነው ይመጣል። በኋላ አሁን ይመጣው ይደረደራል። ከዛ ኩፖኑ ይሰጣል ማለት ነው። ከዛ ቀጥሎ ሾርባ አለ እዚህ ጋር። ሾርባውም እንደዚሁ ይሄን ሾርባ ሰውየው ራሱ ነው እየመጣ የሚቀዳ፣ ደስ ይለዋል እሱ ሰውየው። ኩፖኑ ይሄን ይመስላል። በዚህ መልኩ ነው የሚወጣው ማለት ነው። ጀዛኩሙላሁ ኸይረን። ይሄን ያህል ካያችሁ ይበቃችኋል። በቃ